لأنك الله قلبي كله أمل، لأنك الله روحي ملؤها الألق، لأنك الله لن أختار لي ملكا، أنت العظيم الذي في ملكه أثق.
بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا وهادينا محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه. اللهم صل وسلم وبارك عليه وعلى آله الأطهار وأصحابه الأخيار ومن تبعهم بإحسان إلى يوم الوقوف بين يدي الملك الجبار. أحبتي في الله، ወንድሞቼ እህቶቼ፣ በያላችሁበት ሆናችሁ የትምህርት የሚደርሳችሁ የአፍሪካ ቲቪ ተከታታዮች ሁሉ፣ ከሁሉ አስቀድሜ የአላህ ሰላምታ ጤና ለእናንተ ይሁን እላለሁ። من أسماء الله الحسنى፣ ከአላህ ስብሓንሁ ወተዓላ ስሞች መካከል የተወሰኑትን ለማቅረብ ሙከራ እያደረግኩ ነው። የአላህ ስብሓንሁ ወተዓላ ስሞች በጣም ብዙ በመሆናቸው፣ ሁሎችም ደግሞ የሚያጓጉ በመሆናቸው የቱን ጥዬ የቱን አንጠልጥዬ እንደምሄድ አላቅም። ሁሉንም ማዳረስ አልችልም። ጊዜ ጠባብ ነው። ሁላችሁም ይህንን የምታውቁ ይመስለኛል። ዛሬ የመረጥኩላችሁ ግን ሁሉም ማወቅ ያለበት ሁሉም መስማት ያለበት ስሙን ነው። وهو القوي المتين። القوي ኃይለኛ፣ المتين ጠንካራ ማለት ነው። መቲን شيء متين ማለት ጠንካራ ማለት ነው። አላህ ስብሓንሁ ወተዓላ ቀዊይ የሚለውን የቁርአን አያ ብዙ አያዎች ላይ ጠቅሶታል። ለምሳሌ الله لطيف بعباده يرزق من يشاء وهو القوي العزيز። عزيز القوي العزيز አብሮ አመጣቸው። وقوله كتب الله لأغلبن أنا ورسلي إن الله قوي عزيز إن ربك هو القوي العزيز። ከዓዚዝ ጋር ነው ቀዊይ የሚመጣው ብዙ ጊዜ። አማ መቲን የሚለው አንድ ጊዜ ብቻ ነው የመጣው። إن الله هو الرزاق ذو القوة المتين። ذو القوة المتين። መቲን ምንድን ነው? شديد القوة በጣም ኃይለኛ ለማለት ነው። ومعنى القوي أي الذي لا يعجزه شيء ምንም የማያሸንፈው ማለት ነው። ቀዊይ ማለት ሁሉን የሚያሸንፍ። ሱብሓነላህ። ጠላትህን ትፈራለህ? ይጎዳኛል ብለህ የምትፈራው ነገር አለ? التجئ إلى إلهك القوي። ሁሉን የሚያሸንፍ ጌታ አለህ አይደል? ታዲያ አንተ ምን አሰጋ? ሁሉን ማድረግ የሚችል በሁሉ ነገር የበላይ የሆነ በሁሉ ነገር ሙሉ የሆነ ጌታ አለ። إن ينصركم الله فلا غالب لكم። አላህ ድሉን ከሰጣችሁ እኮ የሚያሸንፋችሁ የለም። وإن يخذلكم ካዋረዳችሁ ደግሞ فمن ذا الذي ينصركم ከእሱ ሌላ ማን አለ የሚረዳችሁ? من بعده أي من غيره ከእሱ ሌላ እሱ ካዋረዳችሁ በኋላ ማንም ሊረዳችሁ የሚችል የለም። እና وعلى الله فليتوكل المؤمنون አላ ሙእሚኖች በአላህ ላይ ነው መመካት ያለባቸው። ولو يرى الذين ظلموا إذ يرون العذاب أن القوة لله جميعا وأن الله شديد العذاب لرأوا أمرا فظيعا። አየህ፣ እነዚያ ግፈኞች ሰውን እንደፈለገ ሲጨፍሩበት በሰው ላይ የነበሩ የሰው ሕቁቆችን የማይጠብቁ ሰዎቹ ሲያስለቅሱና ሲዞልሙ የነበሩ ሰዎች ቅጣት ያዩ ቀን፣ ጉልበት ሙሉ በሙሉ የአላህ ብቻ መሆኑ የሚታይበት ቀን፣ በይፋ የሚነገርበት ቀን የቅጣቱ ጉዳይ በጣም ብርቱ መሆኑን የሚረዱበት ቀን፣ ያን ቀን ብታያቸው ወይም ቢያዩ የሚገርም ነገር ነበር የሚያዩት። ግን ቀኑ ገና ስለሆነ አላዩትም ነው። ይህን መሆኑን ይመለከቱታል። ወደፊት ይሄ ነገር መከሰቱ አይቀርም ለማለት ነው። አላህ ስብሓነሁ ወተዓላ ኢነ ረበከ ሁወ አልቀዊዩ አልዓዚዝ የነቢያትን ሰዎች ካጠፋ በኋላ መጥፈቱን ነግሮ ፈለማ ጃአ አምሩና ነጀይና ሳሊሐን የእኛ ትእዛዝ ሲመጣ ሷሊሕን ነፃ ወጣ ነውና ወለዚነ አመኑ መዓህ ቢረሕመትን ሚና ወሚን ኺዝይ የውሚኢዝን ከዚያ ቀን ውርደት በራሕመታችንና እሱንና አማኞቹን ካወጣን በኋላ ኢነ ረበከ ሁወ አልቀዊዩ አልዓዚዝ አለ። አላህ ስብሓነሁ ወተዓላ ቀውይ ነው፣ ኃይለኛ ነው። ወለየንሱረነ አላህ መን የንሱሩህ እሱን የሚረዳውን አላህ ሊረዳ ቃል ገብቷል። ከተበ ላሁ ለአግሊበነ አነ ወሩሱሊ እኔና መልእክተኞቼ እናሸንፋለን ብሎ አላህ ደንግጓል። በላው ላይ ይህንን አረጋለሁ ብሎ ቃል ገብቷል። ለምን? ኢነላህ ቀዊዩን ዐዚዝ። ወከፈ ላሁ ልሙእሚኒነ አልቂታል አላህ ስብሓነሁ ወተዓላ ለሙእሚኖች ጦርነት ውስጥ እንዳይገቡ ሸፈነላቸው፣ በቃቸው። ወካነ አላህ ቀዊየን ዐዚዛ። ዛሊሞችን አፈርድሜ ማብላት፣ ዛሊሞችን መጣል የአላህ ስብሓነሁ ወተዓላ ሀያልነት ማስረጃ ነው። ለምሳሌ እነ ፊርዓውንን ከነሱ በፊት የነበሩ አረመኔዎችንም ወንጀላቸውን ተከታትሎ በወንጀላቸው ልክ ቀጥቶ አፈርድሜ ማብላትና ልክ ማስገባት ሀያልነቱን ነው የሚያሳየው። እንግዲህ የፊርዓውን ቂሷ በደንብ ገብቶናል። በቃ ማን አለብኝ ብሎ ያለኔ ጌታ የላችሁም እስከ ማለት ድረስ የደረሰን ሰውዬ አላህ ስብሓነሁ ወተዓላ ቀኑ የደረሰለት ከነ ሰራዊቱ ውሃ ውስጥ አስገብቶ እሱም ብቻ በህይወቱ ውሃ ላይ እንዲንሳፈፍ አድርጎ የመጨረሻ አዋርዶታል። አብርሃ የሀገራችን ትዕቢተኛ ካዕባን አፈርሳለሁ ብሎ ተየመን ተንደርድሮ መጥቶ በየመንገዱ ያገኘውን ሰው እያሰቃየ እየገደለ እየገራ እየገረፈ ይዞ መጥቶ እዚህ ሲደርስ አላህ ስብሓነሁ ወተዓላ በምን እንዳዋረደው ካዕባ ሲደርስ ምን እንዳደረገው ይታወቃል። አላህ ስብሓነሁ ወተዓላ ቀውይ ነው። ሰማይና መሬትን ማቆምና መጠበቅ ችግር የለኝም። ወላ የኡዱሁ ሕፍዙሁማ እነሱን መጠበቅ እኮ ምንም አይከብደውም። ላ የኡዱሁ ላ የስቁል ዐለይህ። የአላህን ስብሓነሁ ወተዓላ ቀውይነት ከሚያመለክቱ የፈለገውን ይሰጣል፣ የፈለገውን ይከለክላል። ማንም አስገድዶ ከሱ ቀምቶ የሚወስድ ማንም የለም። ሚን አልዓጂብ ሚን አልዓጂብ ኢነ ላሃ ሁወ ረዛቅ ዙል ቁወቲ ልመቲን ነው የሚለው እኮ። ለመስጠት ከፈለገ ማንም የሚከለክለው የለም ለማለት ይመስላል። ስለዚህ ማንኛችንም የምንፈልገውን የማምጣት አቅም የለንም። የምንፈልገውን ደግሞ አይገባንም ብለን ልንከላከል የሚያስችል አቅሙ የለንም። የአላህ ሀያልነትን ከሚያመለክቱ አንዱ ማንም ሰው በቸገረው ጊዜ መጠጊያ ያለሱ ማንም የለም። ላ መልጀአ ወላ መንጃ ኢላ ኢለይክ፣ ካንተ ወደ አንተ እንጂ ሌላ መሸሻ የለም። ወላ የሕሰበነ አለዚነ ከፈሩ ሰበቁ ኢነሁም ላ ዩዕጅዙን። እነዚያ ካፊሮች ያመለጡ እንዳይመስላቸው፣ አያመልጡምና አያሸንፉምና ይደረስባቸዋል። ወአና ظነና ለን ኑዕጅዘ ላሃ ፊ ልአርድ ወለን ኑዕጅዘሁ ሀረባ። በምድር ውስጥ የማናሸንፈው መሆናችን እርግጠኛ ሆነናል፣ ሩጠንም እንደማናመልጠው አውቀናል። ومن لا يجب داعي الله የአላህን ዳዒ አስተማሪ የማይቀበል فليس بمعجز في الأرض وليس له من دونه أولياء أولئك في ضلال مبين። ليس بمعجز في الأرض በመሬት አሸንፎ ተደብቆ የሚቀር እንዳይመስላችሁ። وليس له من دونه أولياء ከአላህ ሌላም የሚከላከሉለት ኃይላት የሉትም። من لا يجب داعي الله فليس بمعجز في الأرض أولئك في ضلال مبين። ይልቁንስ እነዚህ ግልጽ ስህተት ውስጥ ነው ያሉትና ራሳቸው ማረም አለባቸው። ففروا إلى الله መሸሽ አለባችሁ ወደ አላህ ነው። لأنه هو القوي إني لكم منه نذير مبين። የአላህ ስብሓነሁ ወተዓላ ሀያልነት ከሚገለጹባቸው ተግባሮቹ የፈለገውን ይሰራል። فعال لما يريد يفعل ما يشاء እሱ ያለው ብቻ ነው የሚሆነው። ألا له الخلق والأمر تبارك الله رب العالمين። ሁሉ ነገር መፍጠርም ማስተናበርም ማዘዝም መከልከልም የእሱ ብቻ ነው። ما يفتح الله للناس من رحمة فلا ممسك لها وما يمسك فلا مرسل له من بعده وهو العزيز الحكيم። አላህ ስብሓነሁ ወተዓላ ቀዊይ ነው። አላህ ስብሓነሁ ወተዓላ መቲን ነው። አላህ ስብሓነሁ ወተዓላ ዓዚዝ ነው፣ አሸናፊ ነው። እነዚህ ሶስት ስሞች በጣም የተቀራረቡ ናቸው። እነማን? አልቀዊይ፣ አልዓዚዝ፣ አልመቲን። روى الإمام أحمد من حديث أبي ذر رضي الله عنه قال أمرني خليلي صلى الله عليه وسلم بسبع ሰባት ነገሮችን እንድል ወዳጄ አዝዘውኛል ሙሐመድ ሰለላሁ ዐለይሂ ወሰለም ካሉ በኋላ أمرني أن أكثر من قولي لا حول ولا قوة إلا بالله። لا حول ዘዴ የለኝም፣ ولا قوة ጉልበትም የለ፣ إلا بالله በአላህ እንጂ። ለምን? እነዚህ እኮ كنز تحت العرش ከአርሽ ስር ያሉ ከንዙ ካለው መጋዘን የወረዱ ናቸው፣ የመጡ ናቸው። እነዚህ ቃሎች ሁለቱም የሚያመለክቱት እኔ ጭራሽ ምንም አቅም የለኝም፣ የመከላከልም የማስከበርም ምንም አቅም የለኝም፣ አቅሙ ሁሉ የአላህ ነው። لا حول ولا قوة إلا بالله فأكثروا من هذا القول። ሁልጊዜ አንተ አቅም አለኝ ብለህ በአቅምህ ከምትፍጨረጨር ይልቅ ሙሉ አቅም ላለው አስተማማኝ አቅም ላለው ለአዛኙ ጌታ ራስህን አትሰጥም? ሁላችንም የአላህን ስብሓነሁ ወተዓላ ሀያልነት ከተረዳን፣ አዋቂነቱን ካመነ፣ አቅሙ የተሟላ መሆኑ ምንም የማያቅተው መሆኑን ከተረዳነ፣ እኛ ደግሞ አቅማችን ምንም እንደማንችል ካየነ፣ ያልነውን መፈጸም የማንችል፣ ያልፈለግነው ሲሆንብን መከላከል የማንችል መሆናችንን ካረጋገጥነ፣ ሁላችንም እጥፍጥፍ ብለን ስብርብር ብለን ላ ሐውለ ወላ ቁወተ ኢላ ቢላህ፣ ላ ሐውለ ላ ሒለተ፣ ምንም ማምለጫ ዘዴ የለም፣ ምንም መፍትሄ በመላ የሚታለፍ ነገር የለም፣ ወላ ቁዋ ኃይልም የለም ኢላ ቢላህ በአላህ ስብሓነሁ ወተዓላ ቢሆን እንጂ። ለምን? ከተበ ላሁ ለአግሊበነ አነ ወሩሱሊ፣ እኔና መለክተኞቹ እናሸንፋለን ብዬ ደንግጌያለሁኝ። ኢነላሃ ቀዊዩን ዐዚዝ፣ አላህ ኃይለኛ አሸናፊ በመሆኑ ይለናል። አላህ ስብሓነሁ ወተዓላ አሸናፊና ሀያል የሆነው ጌታ አላህ እኛም በክፉ የሚያስብ እስላምን በክፉ የሚያስብን ሁሉ ራሱ ይመልስልን። አላህ ስብሓነሁ ወተዓላ ለእኛ ኸይር የሆነውን የእኛን ለመውሰድ የሚለውን ጠላት ሊወስድብን የተዘጋጀውን በሙሉ ለእኛ ያደርግልን። أسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يجعلني وإياكم من الذين يستمعون القول فيتبعون أحسنه إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
لأنك الله قلبي كله أمل.
لأنك الله روحي ملؤها الألق، لأنك الله لن أختار لي ملكا، أنت العظيم الذي في ملكه.